ማን ተዘጋጀ? ዒሳ ዓለይሂ ሰላም ተዘጋጀ፣ ተፈጠረ እንላለን። ዋና ሊነሳ የሚገባው ጥያቄ ግን ያ ሳይሆን ይሄ በአላህ የተፈጠረውን ሩህ በመርየም ማህፀን ላይ አምጥቶ ማን ነው የነፋባት የሚለው ነው። እስኪ እናንተ ልጠይቃችሁ፣ በአላህ የተፈጠረውን ሩህ በመርየም ማህፀን ላይ አምጥቶ ማን ነው የነፋባት? ጅብሪል? እርግጠኛ ናችሁ? ጅብሪል ለመሆኑ ፍጹም እርግጠኛ ናችሁ? እስኪ ጅብሪል ነው ካላችሁ ማረጋገጫ አምጡ ከቁርአን። የቱ ጋር ነው አላህ ጅብሪል እንደነፋባት የሚናገረው? እምነት በማስረጃ እንጂ በልምድ የማይሆን ጉዳይ ነው። ከተወሰነ ከ5 ነው ከ6 ዓመት በፊት ከአንድ የክርስትና እምነት ተከታይ ጋር እየተወያየሁኝ እያለ ይሄን ጥያቄ ያቀረበልኝ። በመርየም ማህፀን ላይ ማን የነፋባት አለኝ። እኔም እንደናንተ ጅብሪል ነዋ፣ ምን ጥርጥር አለው አልኩት። ምን ያለኝ እሱ ቁርአናችሁ ውስጥ አላህ ራሱ ነው የነፋባት እያለ እንዴት አንተ ጅብሪል ነው ትላለህ አለኝ። የቱ ጋ ነው ደግሞ አላህ ነፋባት የሚለው አልኩት። ሱራ 66 12 ክፈተው አለኝ። ሱራ 66 ያው ሱረቱ ተህሪም ነው። ሱረቱ ተህሪም ቁጥር 12 ከፈትኩት። የመጨረሻው አየት ምን ይላል? ወመርየም እብነተ ዒምራን التي أحصنت فرجها፣ ያቺ ብልቷን የጠበቀችዋን የዒምራንን ልጅ መርየምን አላህ ለሙስሊሞች ምሳሌ ያደረገ። ፈነፈኽና ፊህ ሚን ሩሒና፣ በውስጡም ከመንፈሳችን ነፋንባት ይላል። ማን? አላህ ራሱ ማለት ነው። ሌላስ አልኩት። ሱራ 21 91 ክፈተው አለኝ። ሱራ 21 ሱረቱል አንቢያ ቁጥር 91 ላይ ምን ይላል? ወለቲ አሕሰነት ፈርጀሃ፣ ያቺ ብልቷን የጠበቀችዋንና ወነፈኽና ፊሃ ሚን ሩሒና፣ በውስጧም ከመንፈሳችን የነፋንባትን፣ ወጀዐልናሃ ወብነሃ አየተን ሊልዓለሚን፣ እሷንም እንደዚሁም ልጇንም ለዓለማት ተአምር ያደረግናትን መርየምን አስታውስ በሚልበት ስፍራ ላይ አላህ እዚህም ስፍራ ነፋንባት ብሎ ይናገራል። ታዲያ ምን አለኝ? በሁለቱም ጥቅሶች አላህ ነፋንባት እያለ እንዴት አንተ ጅብሪል ነው ብለህ ትናገራለህ አለኝ። እሺ አሁን ጅብሪል ነው ያላችሁ ሰዎች ይሄ ጥያቄ ቢቀርብላችሁ ምንድነው መልሳችሁ? እኔም በዛ ሰዓት የሰጠሁት መልስ ምንድነው? መላእክታው ጅብሪል ነው ብዬ ሳምን ለጅብሪልነቱ የምሰጠው ማረጋገጫ አሁን አንተ አላህ ነፋባት ብለህ የተናገርካቸው ሁለቱንም ጥቅሶች ነው አልኩት። ጥቅሶቹ ጅብሪል እንደነፋባት እንጂ አላህ እንደነፋባት አያረጋግጥም አልኩት። እንዴት አለኝ። እንዴት እንደሆነ ላብራራልህ አልኩት። በሁለቱም ስፍራ ፈነፈኽና ነፋንባት ብሎ አምላካችን አላህ ሲናገር ለኛ የሚሰጠው መልእክት ወይም ያለው ትርጉም ከሰማየ ሰማያት ወርዶ አላህ በመርየም ማህፀን ውስጥ እፍ ብሎ ሩሁን መንፋቱን ሳይሆን ለመላእክታው ጅብሪል ሰጥቶት መላእክታው ጅብሪል ሄዶ እንዲነፋ አዞት ጅብሪል በታዘዘው መሰረት ተግባሩን ሲያከናውን ከላይ ሆኖ የሁሉ ተቆጣጣሪና ፈጣሪ የነበረው አላህ ስለነበረ ያንን ድርጊት ወደ ራሱ አስጠግቶ ነፋንባት ብሎ ተናገረ እንጂ ራሱ መሬት ወርዶ ፊደል በፊደል እፍ አለባት ማለትን የሚያሳይ አይደለም አልኩት። እንዴት እንደዛ ልትል ቻልክ የምትለኝ ከሆነ ደግሞ ይህ አይነት አጠቃቀም በቁርአን ውስጥ የተለመደ መሆኑን ሶስት ምሳሌዎችን ልሰጥህ እችላለሁ አልኩት። እሺ አለኝ። አንደኛ ቁርአንን በተመለከተ አልኩት። ሁላችንም እንደምናውቀው ቁርአንን ከአላህ ተቀብሎ በነቢያችን አለይሂ ሰላቱ ወሰላም ላይ እያወረደ ሲያነብላቸው የነበረው ማን ነው? መላእክታው ጅብሪል ነው አይደለም? በዚህ ምንም ጥርጥር የለንም። ግን ቅድም በሄድንበት የጥሬ ቃል ትርጉም መሰረት ከሄድን ከቁርአን ጋር ሲጋጭ እናየዋለና ይህ እምነታችን የቱጋ ሱረቱል ቂያማ፣ በሱረቱል ቂያማ ምዕራፍ 75 ከቁጥር 16 እስከ 18 ምንድነው የሚለው? ላ تحرك به لسانك لتعجل به፣ በዚህ የቁርአን ንባብ ይጠፋብኛል በሚል ስጋት ምላስህን አታላውስ ይላል። የምትቻኮል ሆነ ምላስህን አታላውስ። ኢነ ዐለይና ጀምዐሁ ወቁርአነ፣ ባንተ ልብ ላይ መሰብሰብና እንድታነበው ማድረግ የኛ ኃላፊነት ነው። ስለዚህም ፈኢዛ ቀራእናሁ ቁርአኑን ባንተ ላይ ባነበብንልህ ጊዜ ፈተቢዕ ቁርአነ ንባቡ አንብብ ይላል። ቁርአኑን ባንተ ላይ ባነበብንልህ ጊዜ ሲል አላህ ራሱ ታራ መሬት ወረደና አነበበላቸው የሚል ትርጉም አለው። ለኛ የሚሰጠው መልእክት ግን ይሄን ቁርአን ለመላእክው ጅብሪል ሰጥተን አንተ ላይ ወርዶ እንዲያነብ ባዘዝነው ሰዓት አንተም ተከትለህ አንብብ ነው መልእክቱ። የቁርአኑ ባለቤት አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲያነብ ያዘዘውም ራሱ ከመሆኑ አንጻር ተግባሩን ወደ ራሱ አስጠጋና ፈኢዛ ቀረእናሁ ባንተ ላይ ባነበብንልህ ጊዜ ብሎ ተናገረ። ልክ እንደዛው ፈነፈኽና ነፋንባት ብሎም ሲናገር ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ፣ ይሄን ሁሉ የበላይ ተቆጣጣሪ ሆኖ ከላይ ሲፈጽም የነበረው እሱ ስለሆነ ድርጊቱን ወደ ራሱ አስጠግቶ ነፋንባት ብሎ ተናገረ እንጂ እሱ መሬት ወረደና እፍ አለባት ማለትን የሚያስይዝ አይደለም አልኩኝ። ሁለተኛ ምሳሌ ልስጥ። በበድር ዘመቻ ላይ ነብያችን አለይሂ ሰላቱ ወሰላም በሙሽሪኮች ላይ ጭብጥን አፈር ወይም ጭቃን ወርውረዋል። በዚህ የሚጠራጠር አለ? የለም አይደል? ወርውረዋል። ግን እንደ ጥሬ ቃል እንደ ጥሬ ትርጉሙ ካየነው ከቁርአን ጋር ሐሳቡ ሊጋጭብን ነው። ቁርአን በሱረቱል አንፋል ምዕራፍ 8 ቁጥር 17 ላይ ምንድነው የሚለው? ቁጥር 17 ላይ ፈለም ተቅትሉሁም እናንተ አልገደላችኋቸውም፣ ወላኪን አላህ ቀተለሁም ግን የገደላቸው አላህ ነው። ወማ ረመይተ ጭብጥን አፈርም እንደዚሁ አልወረወርክም፣ ኢዘ ረመይተ በወረወርክ ጊዜ ይላል። ጭብጥን አፈር አልወረወርክም በወረወርክ ጊዜ አለ። መወርወራቸውን አጸደቀላቸውና ግን አንተ አልወረወርክም አለ። ታዲያ ማን የወረወረው? ወላኪን አላህ ረማ ነገር ግን አላህ ወረወረ አለ። አሁን ለኛ የሚሰጠው መልእክት ምንድነው? ያንን ጭብጥ አፈር አንተ አንስተህ ብትወረውረውም ያ የተወረወረውን ነገር በሙሽሪኮች አይን ላይ ግን እንዲደርስ ያደረኩት እኔ ነኝ የበላይ ተቆጣጣሪው ማለቱ ነው። ስለዚህም ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ ከዚህ የበላይ ተቆጣጣሪነቱ አንጻር ድርጊቱን ወደ ራሱ አስጠግቶ ፈነፈኽና ፊህ ሚን ሩሂና በውስጡም ከመንፈሳችን ነፋንባት ብሎ ቢናገር ሌላ የተለየ ትርጉም የለውም ነው የምንለው። ሶስተኛው የምሰጣችሁ ምሳሌ ተግባራዊ የሆነ ምሳሌ ነው። ለምሳሌ እናንተ ይሄን ደርስ አዳምጣችሁ አሁን ስትወጡ በአንዋር መስጊድ በኩል አስፋልት ላይ walk እያደረጋችሁ ስትጓዙ ትንሽ ሀብተ ጊዮርጊስ ድልድይን እንዳለፋችሁ አንድ ፎቅ በስተቀኛችሁ ትመለከታላችሁ። ይህን ያማረ ፎቅ ወይም ያማረ ህንጻ ስትመለከቱ ማን ነው የህንጻው ባለቤት ብላችሁ ስትጠይቁ ከሊፋ ነው ተባላችሁ። ለሰፈር ጓደኞቻችሁ ወይ ለቤተሰቦቻችሁ ሄዳችሁ ከሊፋ የሰራው ህንጻ እንዴት ያምራል ብላችሁ ትናገራላችሁ አትናገሩም? ትናገራላችሁ አይደል? ይህን በመናገራችሁም የሆነ እንደዋሻችሁ ነገር አይሰማችሁም አይደል? ግን በቀደሙ ጥሬ ትርጉም ከወሰድነው ውሸታሞች ናችሁ። ለምን ካላችሁ ህንጻውን ከሊፋ አልሰራውም፣ የሰሩት ግንበኞች ናቸው። ምናልባት እሳቸው አንድም ቀን ድንጋይ አቀብለውም ላይሆን ይችላል። ታዲያ ለምን እሳቸው ሰሩት አላችሁ ብትባሉስ፣ አሃ ይህን ሁሉ ወጪ የሸፈኑት በዚህ መልክ እንዲሰራላቸው ያዘዙት ሲቆጣጠሩ የነበሩት ዋናው ተቆጣጣሪ እሳቸው አይደሉም ወይ ልትሉ ይሆናል እኮ። ታዲያ ሩሁን የፈጠረው አላህ፣ ለጅብሪል የሰጠው አላህ፣ ሄዶ እንዲነፋ ያዘዘው አላህ፣ የበላይ ተቆጣጣሪ ሆኖም ህይወትን ሲፈጥር የነበረው አላህ ከሆነ ድርጊቱን ወደ ራሱ አስጠግቶ እኔ ነፋሁ ቢል እሱ መሬት ወረደና እፍ አለ ማለትን ያሳያል እንዴ? ወይም ደግሞ የመስሪያ ቤት አለቃ የሆነ ጓደኛ ይኖራችኋል። ከጊዜ በኋላ በፖስታ ደብዳቤ ይልክላችኋል። ያን ደብዳቤ ከፍታችሁ ታነቡታላችሁ። ማን የላከላችሁ ብትባሉ የመስሪያ ቤት አለቃ የሆነው ጓደኛዬ ጽፎ የላከልኝ ደብዳቤ ነው ትላላችሁ። ነው አይደለም? ይሄን በማለታችሁ ግን አሁንም ዋሸን ትላላችሁ አትሉም። ግን ሐቂቃውን ካየነው አሁንም እየዋሻችሁ ነው። እንደ ቀደሙ ትርጉም ከሄድን እንዴት ከተባለ የመስሪያ ቤት አለቃው አይደለም የጻፈላችሁ፣ የጻፈችዋ ታይፒስቷ ነች ነው እኛ የምንለው።
ከየት አምጥቶ እሱ ጻፈው ብንልስ ሐሳቡን ያውጣጣው እንድትጽፍ ያዘዛት አለቃዋ አይደለም ወይ ልትሉኝ ነው እኮ አሁንም። ታራ በቅድሙ ትርጉም መሰረት ለምን የሩሁንም ጉዳይ እንደዛው አንረዳውም ነው? ግልጽ ነው ወንድሞቼ። ከዚህ በላይ መቼም ማብራሪያ የሚያስፈልጉ አይመስለኝም። ስለዚህ በጥቅሉ ሁን በሚለው ቃሉ አማካኝነት አላህ ከሱ ዘንድ የተፈጠሩ ሩሆችን መላኢካው ጅብሪል ይዞ በመርየም ማህፀን እንዲነፋ በማድረግ ዒሳን እንደፈጠረው እንረዳለን። ይህን ሐሳብ ይበልጥ የሚያጠናክርልን ሱረቱ መርየም ምዕራፍ 19 ከቁጥር 16 እስከ 21 ያለው ነው። ከቁጥር 16 ጀምሮ ምን ይላል? ወذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። በመጽሐፍ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊው ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ ይላል። فاتخذت من دونهم حجابا በሷና በህዝቦቿ መካከልም መጋረጃን አደረገች። فأرسلنا إليها روحنا ወደ እሷም መንፈሳችንን ጅብሪል ላክነው። فتمثل لها بشرا سويا ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ባፈጣጠሩ መላኢካ የነበረው ጅብሪል አለይሂ ሰላም መርየም ዘንድ ሲመጣ በሰው አምሳል መጣ። ማንነቱን ያላወቀችው መርየምም قالت إني أعوذ بالرحمن منك እኔ በአራህማን ካንተ እጠበቃለሁ إن كنت تقيا ጌታን ፈሪ ከሆንክ እንዳትቀርበኝ አለችው። ምን አላት? قال إنما أنا رسول ربك እኔማ የጌታሽ መልእክተኛ ነኝ አላት። ከሱ ዘንድ ተልኬ መጥቻለሁ። لأهب لك غلاما زكيا ንጹህን ልጅ ላንቺ ልሰጠሽ ተልኬ መጥቻለሁ አለች። መርየም ራሷን እንደምታውቀው ትዳር አልመሰረተችም፣ ባል የላትም፣ ወይ ደግሞ እንደ ሌሎች አመንዝራ ሴቶችም የምታስበውና የምታውቀው ጉዳይ አይደለም። በሁኔታው ግራ ተጋብታ قالت أنى يكون لي غلام ለእኔ እንዴት ልጅ ይኖረኛል? ولم يمسسني بشر በጋብቻ ሰው ያልነካኝ ሆኜ ولم أك بغيا አመንዝራም ሳልሆን እንዴት ልጅ ይኖረኛል አለች። قال መላኢካውም አላት كذلك قال ربك ልክ እንደዚሁ ጌታሽም ብለዋል አላት። ምን አለ ጌታሽ? هو እሱ ይላል አንቺ ባለትዳር ሳትሆኚ ወይ አመንዝራ ሳትሆኚ ከአንቺ ሰውን መፍጠር علي هين በእኔ ላይ በጣም ቀላል ነገር ነው። ከዚህ በፊት አደምን ያለ ወንድ ያለ ሴት ከአፈር ያበጀሁኝ፣ ከሱ የጎን አጥንት ከወንድ ያለ ሴት ሐዋን የፈጠርኩኝ፣ በሁለቱ ግንኙነት ብዙ ወንዶችና ሴቶችን በምድር ላይ የበተንኩኝ፣ አሁን በአራተኛው ደረጃ የሐዋ ተቃራኒ ከአንቺ ብቻ ወንድን ሳይነካሽ ሰውን መፍጠር ከኔ ኃያልነት አንጻር በጣም ቀላል ነገር ነው አለ። ዓላማው ምንድነው ከተባለ ወሊነጅዐለሁ አየተን ሊናስ ወረሕመተን ሚና ለሰው ልጆች ሁሉ ተአምር ልናደርገው ችሎታችንን ልንገልጽበት ከኛም የሆነ እዝነትም ጭምር ነው ይላል። ይህ ጉዳይ ደግሞ ዛሬ አንቺ እንዲህ ብትይም ዓለማት ከመፈጠሩ በፊት አስቀድሞ ወካነ አምረን መቅዲያ የተወሰነም ነገር ነው አለ፣ ነፋባትም ይላል። ስለዚህ ዒሳ ዓለይሂ ሰላም በዚህ መንገድ እንደተፈጠረ እኛ ሙስሊሞች እናምናለን። አላህ የፈለገውን ከፈለገው አይነት መፍጠር የሱ ችሎታ ብቻ ነው። ለዚህ ነው በሱረቱ አል ዕምራን ምዕራፍ 3 ቁጥር 6 ላይ هو الذي يصوركم في الأرحام كيف يشاء አላህ ማለት በማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ እሱ ብቻ ነው ይላል። ሲፈልግ ወንድ፣ ሲፈልግ ሴት፣ ሲፈልግ ሙሉ ጤናማ አካል ያለው፣ ሲፈልግ ደግሞ የተወሰነውን ደግሞ አካለ ጎዶሎ አድርጎ ይፈጥራል። ነገ ላሰበው እቅድና ዓላማ እሱ ሕክማ ጥበብ አለው ብለን እናምናለን። ቁርአናችን በዚህ መንገድ የዒሳን ዓለይሂ ሰላም አፈጣጠር ከነገረን ወደ መጽሐፍ ቅዱስ ደግሞ።